አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የተከበራችሁ የሙቤ ሚዲያ ፕሮግራም ተከታታዮች ወንድም እህቶቻችን እንዴት ናችሁልን? አልሐምዱሊላሂ ረቢል ዓለሚን። እነሆ እንደተለመደው ለደስተኛ የትዳር ህይወት የሚለውን ቀጣዩን part ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። Share፣ like፣ comment መጻፋችሁን አትርሱ። ለወዳጅ ለዘመድ ይጠቅማል ብላችሁ ካሰባችሁ ከተማራችሁበት ለሌሎችም share አድርጉት። እንዲሁም ሀሳባችሁን በ comment ግለጹልን፣ ጻፉ። ይመቻል ይቀጥል፣ አይ አይመችም ይቁም፣ ውሳኔ የእናንተ ነው። እስከ ፍጻሜው አብራችሁ የምቆየው እህታችሁ ኡሙ መሐመድ ነኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የማስተንተን ፕሮግራም ተከታታዮች ወንድም እህቶቼ እንደምን ከረማችሁልኝ? አልሐምዱሊላሂ ረቢል ዓለሚን። እነሆ እንደተለመደው ለደስተኛ የትዳር ህይወት የሚለውን ፕሮግራም ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁ ቆዩ። አብራችሁ የምቆየው እኔ እህታችሁ እሙ ሙሐመድ ነኝ። ለደስተኛ የትዳር ህይወት ክፍል 5። አንደኛ፣ አንዳንዴ ዝምታ ከንግግር ይልቃል። ጥቂት በማይባሉ ክስተቶች ላይ ዝምታ አማራጭ የሌለው መፍትሄ ሆኖ የምናገኝበት ጊዜ አለና ዝም ማለትን አንዘንጋ። ሁለተኛ፣ እርስ በእርስ መከባበር፣ በተለይም ልጆች፣ ዘመዶችና ሌሎችም ሰዎች ባሉበት፣ ምክንያቱም መከባበር ለመዋደድና ለመቀራረብ ሰበብ ነውና። ሶስተኛ፣ የምክር አሰጣጥ ስልትና ስርዓት ማወቅ። ስንመክር በጥበብ፣ ደረጃ በደረጃ፣ በድብቅ፣ በአዘኔታ ሊሆን ይገባል። ይህ በትዳር ህይወት ውስጥ ወሳኝ ስንቅ ነው። አራተኛ፣ ከእውነት የራቁና መሰረተ ቢስ ከሆኑ ጥርጣሬዎች መራቅ፣ ምክንያቱም እነዚህ ነገሮች የትዳር ህይወትን የሚበጠብጡ ናቸው። አምስተኛ፣ አሳማኝ ማስረጃና logical የሆኑ ንግግሮችን መጠቀም። የሚያስገድዱ የራስን ሐሳብ በግድ የትዳር አጋር ላይ የሚጭኑ ንግግሮችን አለመጠቀም። ስድስተኛ፣ የትዳር ህይወት ህልውናው ተጠብቆ በአግባቡ ይቀጥል ዘንድ በትዳር አጋሮች መካከል መተማመን እጅግ ወሳኝ በመሆኑ መተማመንን የሚያበለጽጉ ነገሮች ላይ ትጉህ መሆን። ሰባተኛ፣ በሚወደው ሰው የቅናት አይነት መዋብ። በትዳር አጋር ላይ መጠነኛ የሆነና የሚወደስ ቅናት መኖሩ ጤናማ እና ሊኖሩ የሚገባ ሲሆን ያለምንም አጠራጣሪ ነገር መቅናት ለመንፈሳዊ በሽታ ሰበብ ነውና ከተወገዘው ቅናት ራስን ማራቅ ተገቢ ነው። ስምንተኛ፣ የትዳር አጋር የሚደሰትበትና በትርፍ ጊዜ የሚያደርጋቸው ነገሮች እና ዝንባሌዎች ላይ በትንሹም ቢሆን በመሳተፍ የትዳር ህይወትን ማጠናከር። ዘጠነኛ፣ ዱንያዊ በሆኑ ጉዳዮች የበታችህን እንጂ የበላይህን አትመልከት። አላህ ባንተ ላይ የዋለውን ውለታና ጸጋ እንድትንቅ ያደርግሃልና። አስረኛ፣ የሰው ልጅ በህይወት ዘመኑ የተለያዩ ስነ ልቦናዊ ለውጦች ይከሰቱበታልና ከትዳር አጋርህ የምታየውን ለውጦችን ያለ ቅሬታ ለመቀበል ዝግጁ ሁን ይላል። ኢንሻአላህ ወቢላሂ ተውፊቅ። በሰማን ተጠቃሚዎች አላህ አድርገን። የዛሬው ፕሮግራም ይህን ይመስል ነበር። በቀጣይ እስከምንገናኝ ይህን በጥሞና እያዳመጣችሁ በሰላም ጠብቁኝ። ወሰላሙ አለይኩም ወረህመቱላሂ